እነዚህ ሰዎች ከኛ ጋር ሊወዳደሩ አይገባም። እኛ የምናጠቃቸው በእምነታችን ነው። እኛ የምናጠቃቸው በሃይማኖታችን ነው። እኛ የምናጠቃቸው መድኃኔዓለምን ኃይል አድርገን ነው። ስለዚህ ኃይላችን መድኃኔዓለም እስከሆነ ድረስ እነሱ ጾም እየሻሩ በዓርብ ሮቡ እያረዱ እየበሉ ምንም እና ምን በቃ እርብ የሌላቸው ሰዎች ከእኛ ጋር ሊመጣጠኑ አይችሉም። ይህን 100% ሁላችሁም አምናችሁበት ሁላችሁም እናጠቃለን ብላችሁ በልባችሁ ውስጥ አስቀምጡት። በቃ 100% እኔ ብነግራችሁ ማለት ነው። የሰው ልጅ በተፈጥሮ አጠቃለሁ እናደርጋለሁ ብሎ ካሰበ ማንኛውም ነገር ማድረግ ይችላል።
የተገባ እርቅ እንዲታረቅ ጥረት እያደረግኩ እገኛለሁ። አሁንም የሃይማኖት አባቶች ትግል እንዲያደርጉ እየተዛወርኩ እያስተማርኩም እየነገርኩም ነው ያለው። ከእኔ ጋር ያለውን ቃይሞትም አቅም ማጣት እንጂ እየታረቅኩ ነው ያለው፣ ታሪክ ያለው። እንደገና ግን ያው ትጥቁ ትግሉ ጅመራ እንጂ ግማሽ ነው ብለንም አንለውም። እንኳን ተፈጸመልን። እንዴት ሲባል አገራችን ወደ ሰላም የምትመጣ በባህሏ፣ በስርዓቷ፣ በወጓ ስትመራ ነበር። ኢትዮጵያ እስካሁን የቆየሽው ለ44 ዓመት በስርዓት በአገሯ በወጓና በደንቧ እየተመራሽ አልቆየሽም። ይባስ ብሎ አሁን በኢህአዴግ የምትመራውን ጉዳይ ጽላት፣ ታቦት እንዲዳከሙ፣ እንዲሰረቁ፣ ሃይማኖቶች እንዲደክሙ የተሴረ የወጣ ፖሊስ ነው ያለ። ይህ ደግሞ እያለ እንደገና አሁን አብይ በመምጣቱ ጥሩ መጥቶ ግን በወጓ መመራት ነበረባት፣ በስርዓቷ መመራት ነበረባት። በወጓ አይደለም አሁን የምትመራ ያለ አገሪቱ በምትፈቅደው አይደለም። አጼ የሚባሉ መንግስቶች ሲያልፉ በክርስትና ሃይማኖት የምትመራውን ሀገር አሁን በንቀት አገሪቱ በንቀት እንደተያዘች የኢትዮጵያ ሕዝብ እንደተናቀ አየዋለሁ። ባህሏ ካልተመራች ደግሞ ሀገሪቱ ትርምስ፣ መጋደል፣ ደምነት፣ ሰላም፣ ድርቅ እንጂ ሰላም አይመጣም ብዬ ስለማምን አሁንም ትግሉን በውጭም ያለ በውስጥ ያለ ወገን በጸሎትም ሆነ በድጋፍ እንዲያግዘን አስባለሁ እና ጨርሻለሁ።
በጣም እናመሰግናለን።
ሰላም ተባብሩ።